ቅዳሜ ከሰዓት ነው። ፔፕ ጋርዲዮላ በቅዳሜ ከሰዓት ይኸው ተመልሶ ገብቷል።
ኢትዮጵያዊው።
ኢትዮጵያዊው።
ኢትዮጵያዊው፣ አዎ።
በጣም ጥሩ። እንኳን ደህና መጣ አትክልቲ።
አትክልቲ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንደምን አለ?
ሁላችሁ ሰላም ናችሁ ወይ? እንዴት ናችሁ?
ደህና ደህና።
በጣም ደህና ነን ይመስገን።
ለመመስገን ነው የመጣሁ። ያው ወደዛ ሄጄ ቢሆን እንኳን አንድ ነገር ይዤ መጥቼ ያው surprise ምናምን ላደርግ ነበረብኝ፣ ግን ያው እስከሚሳካኝ ድረስ ግን መጥቼ thank you ለማለት አመሰግናችኋለሁ ለማለት ነው።
Surprise ይሆን ነበር። አብሽር።
እና እኔ ያው ሁለቴ ስለተፈጠርኩ ለዚህ ያበቃችሁኝ ለማመስገን ነው የመጣው። እግዚአብሔር ያክብርልኝ። አመሰግናለሁ።
በጣም እናመሰግናለን እኛ።
እኛም እናመሰግናለን አትክልቲ። እንግዲህ አሁን ዓለም አቀፍ ሰው ሆንክ አይደል?
በስም።
በስማ እኛ ጋር ከመጣህ በኋላ international ሚዲያዎች፣ ትልልቅ ሚዲያዎች ላይ ስምህ ተነሳ አይደለ? እስኪ ንገረን፣ ምን ምን አገኘህ ከኛ ጋር ከኛ በኋላ?
በእውነቱ ለመናገር ከእናንተ ያገኘሁትን ብዙ ነገር ነው። ብዘረዝረው ብገልጸው ምንም ይሄ ይሄ የሚለው ነገር አይደለም። ያው የሚመለከተው ህዝብ ነው። እናንተ ጋር ከመጣሁ በኋላ ያው ሁሉ መንገድ ላይ ማለፊያ የለኝም። ሁሉም ወዳጄ ነው። የሚጠላኝ የነበረም አሁን ወደደኝ እና
እሺ እርቅ ማለት
በጣም እውነት እኔ ሁለቴ ነው የተፈጠርኩ ማለት ነው። ከዛ አደጋ ደርሶብኝ ከዛ አደጋ ወጥቼ እዚህ ላይ መድረክ ላይ መጥቼ እንደዚህ እኔ እንጃ ማለት ለመግለጽ በጣም ይከብደኛል። ምንድን ነው የዓለም አቀፍ ስም ያው ፔፕ ጋርዲዮላ፣ አታክልት ግን እየጠፋች ነው። አታክልት አላጠፋትም፣ ግን በፔፕ ጋርዲዮላ ጠቅላላ ፔፕ ጋርዲዮላ ነው።
አትክልት ግን እንዳትጠፋ እንዴ፣ እንዳትጠፋ
እኔም
እንደ ማጥፋት የለብንም።
ና።
አውቀው ቴፕ ነው። እነሱ ግን ፔፕ ጋርዲዮላ ምናምን ያው አቤት።
እሺ።
ቴፕ ነው ፔፕ።
እና ከጋርዲዮላ ደግሞ ፔፕ የምትባል ነገር ደግሞ መጥታለች።
ፔፕ ፔፕ።
እሺ።
ፔፕ ፔፕ ነው ቴፕ ምናምን እላቸዋለሁ ለመጫወት ምናምን እና አይ ፔፕ ጋርዲዮላ ነው የሚባለው ምናምን፣ ፔፕ ጋርዲዮላ እሺ እናንተ ያላችሁን ይቀበላሉ ማለት ህዝብ ያለህን ነው የምትቀበለው።
እሺ። እሺ። ትክክል።
እና ከዚህ ከእናንተ ሚዲያ ከወጣሁ በኋላ በጣም በጣም እውነት ከውጭ ስልክ ማን ነው አንድ ፈረንጅ ብያቸዋለሁ ባለፈው፣ እሱ ነበር የደወለልኝ። አሁን ግን በጣም የሰርግም ብትሉ የምንም ብትሉ በጣም የተደወለልኝ እንኳን ደስ አለህ ምናምን የሚል የተገኘው ነገር ምን እንደሆነ አላወቅኩም፣ ግን እንኳን ደስ አለህ ነው።
እሺ። አሃ እንኳን
ጋርዴላ እንኳን ደስ አለህ ታስብለኛለች ምናምን እያልኩኝ ያው ምን እንደሆነ ያው እንኳን ደስ አለህ ነው የሚሉኝ።
እሺ። አሃ። አዎ።
እሺ።
እንዴ ለምን እቺ አታክልቲ እንኳን ደስ አለ አልባልም እንዴ? ጋርዴላ ስለተባልኩ ነው እንኳን ደስ ያለ የምትሉኝ ምናምን እያልኩኝ እንትን እላቸዋለሁኝ። እና እናንተ ጋር ሚዲያ ላይ ከወጣሁ በኋላ በጣም በጣም ታዋቂ ሁኛለሁ።
እሺ።
እግዚአብሔር ይመስገን። ለእናንተ ደግሞ እድሜ ይስጥልኝ።
አሜን
በጣም ነው የማመሰግናችሁ። እኔ ተናግሬ ይሄ ይሄ ብዬ ምንም እንትን የለኝምና እግዚአብሔር ራሱ ለእኔ ያደረጋችሁልኝ እግዚአብሔር እንዲሰጣችሁ እመኛለሁ።
አሜን።
በጣም እናመሰግናለን።
እኔ በጣም ነው የማመሰግናችሁ።
ያው አትክልቴ እንግዲህ አንተም በጣም ድንቅ ሰው ነህ በእውነት በስነ ምግባር የታነጽክ እንደገና ደግሞ በስራም በሙዚቃም ያየነው ነገር ነው። ስለዚህ ባለህ ላይ plus ነው የሆነው፣ ባለህ ላይ ተጨማሪ ነገር ነው የሆነልህ። ልታመሰግን ነው አንተም የመጣው። ምን ምን ጣቢያ ላይ interview የተደረግባቸው ዓለም አቀፍ ጣቢያዎች አሉ አይደለም?
የሀገር ውስጥ ወይስ የውጭ?
የውጭም እና
እየመረጠ ነው የሚጠይቀው።
አዎ አሁን ሁለት part ይዣለሁ።
የሀገር ውስጥ ነው የውጭ ነው? የትኛው እየመረጠ ነው? አሁን ሁለት ይዛል።
አሁን ሁለት part ነው።
የትኛው የውጭ ነው የሚሻለው ወይስ ከሀገር ውስጥ እንጀምር?
ከሀገር ውስጥ ጀምረን ወደ ውጭ።
የሀገር ውስጥ አካልየዋለሁ፣
እሺ እሺ።
ሁሉም።
አጥሬዋለሁ። አዎ
እሺ።
እሺ፣
ተካለዋል እሱ
እሺ።
እሱ አልቋል።
እና የውጭ አሁን ወደ ሶስት ነገር ምናምን ይቀሩኛል። አልጀዚራ ምንድን ነው የሚባለው ይሄ ቪኦኤን ነው
ቪኦኤ።
ቪኦኤ እሺ፣
እሱና ሲኤንኤን እነዚህ እና ምን ነበረ ቢቢሲ አድርጌያለሁ፣ ባለፈው አድርጌያለሁ።
ቢቢሲ።
እሱ Spanish ነው ምናምን የሚባል የሆነ አለ። ታላቅ ወንድም ስለማይሰማ በ Spanish ምናምን አውራው ተብያለሁ።
ፔፕ ጋርዲዮላ።
አዎ
አትክልት ግን በቃ ሁሌ መምጣት አለብህ
እሺ።
እና
በጣም በጣም።
እዚህ show ላይ።
ለሱ ሲባል ወደዛ ልገባ ነው።
እሺ፣ ወደ ስፔን።
አዎ ለሱ ሲባል ማለት ነው። እንግዲህ በምን እንደምንረዳዳ እንጃ። የእንግሊዘኛ ታላቋ እንትና እሷ ደግሞ Spanish።
ስፓኒ።
አዎ ከበድ ያለች ናትና የባሰች ከእንግሊዟ።
Spanish።
ትንሽ ከበድ ትላለች።
እንግዲህ ያው ተረጉማላችሁ እናንተ ደግሞ።
እንተረጉማለን፣ የቻልነውን ያህል እንሞክራለን። አሉ ከጎን ደግሞ ብዙ ሰዎች አሉ። አገኘዋለሁ ብለህ ታስባለህ? ወይም በቃለ መጠይቁ በተለይ አሁን በጠቀስካቸው ዓለም አቀፍ ጣቢያዎች ላይ በነበረ ቃለ መጠይቅ ላይ ምን ምን አወራችሁ? ምን ምን ጠየቁ? እንዴት ነበር ቆይታ?
አልጀዚራ ገና ነው። የቢቢሲ ግን ያው በጣም ጥያቄው ከበድ ያለ ነው። እኔም ከበድ ያለ ነገር ነው ይዤ የጠበቅኩ። እና ምንድን ነው እኔ የሆነ ያጋጠመኝ ነገር አለና ወደ ሰርግ እየሄድኩኝ እዚህ ወደ ፍየል ቤት በሚባል ማለት ነው ማኪና ውስጥ ነበርኩኝ። መብራት ያዘን እና ሴትዮ የ75 ወይ የ80 ምናምን ሊሆኑ ነው እድሜያቸው፣ ልጅ ምናምን አዝለዋል እና መብራት ስለያዘን ሊለምኑ መጡ። እና ለሽፈሩ እንዴ አንተዬ እናት ወልዶ ነው ወይስ ምንድን ነው ልጅ ያዘሉ ወይስ ለመለመን ብሎ ነው ያዙት ምናምን ብዬ እንትን አልኩኝና አይ እንደዛማ ያይዙትም ምናምን ብሎ መጡና ሳንቲም ምናምን ሲጠይቁን እኔ ጠየቅኳቸው። ማዘር ልጄ ነው ምናምን ብዬ ስጠይቃቸው አይ ልጄ አትሙትብኝና ልጄ ስለሞተችብኝ ነው እና የልጄ ልጅ ነው ምናምን ሲሉኝ በቃ እናቴም ስላረፈች ተሰማኝና ያለን ኪሴ ውስጥ ደግሞ ለእሳቸውም ይሆን አይደለም እና ተጨነቅኩኝ።
ልጅ ናት።
ስጨነቅ ያለችኝ ዝም ብዬ ለዳቦ ትሆናለች ምናምን አልኩና ለራይዱም ክፍሎም የለኝም እና አድራሻቸው አለማዜ በጣም ይከነክነኛል። የእሳቸው አድራሻ ማለት እዛች ሰርግ ሰርቸው እንኳን እራት ምትሆን ብሰጣቸው የምትል በቃ መኪና ውስጥ ሆኜ በቃ ይከነክነኛል። ከዛ በኋላ ምን ማድረግ አለብኝ? እኔ አቅም የለኝም እና ምን ማድረግ አለብኝ? እንግዲህ ቃለመጠየቁም ተደርጎልኛል። ሰውየው ካገኘሁት ግን የምትል ያዝኩና ፔፕ ጋርዲዮላ ፋውንዴሽን የህፃናት ማሳደጊያ የምትል ያዝኩኝ።
እሺ።
ወዲያ ወረቀት ላይ ጻፍኳት።
በዛ ሴትዮ ምክንያት?
በሴትየዋ ምክንያት ማለት ነው። አሁን ከእናንተ ከሄድኩ በኋላ ነው ይሄ ከ2 ሳምንት በኋላ እዚህ ካደረግኩ ከተሰማ በኋላ ነው፣ ከተያየ በኋላ ነው ይሄ ነገር ሲመጣልኝ በቃ ይሄ ሰውዬ ካገኘሁት
እሺ እሺ።
አዎ።
እቺ ነገር ነው የምነግረው፣ ወደ ዱባይ ትገናኛለህ ምናምን የሚል እንትን ነበረና አሁንም አለ።
እሺ።
እሱ ጋር ሲቀርብ ምን ይዤ ነው የምቀርበው የሚል
ስታገኘው
አዎ ሳገኘው፣
አዎ።
የማግኘት እድሉ እንኳን ቢኖር አሁን ትልልቅ አዎ
አዎ ሳገኘው ማለት ነው። እኔ እንኳን እሱ የፔፕ ጋርዲዮላ ፋውንዴሽን ብዬ እንኳን ለመክፈት ዳቦ ቆርሼ አፌ መክፈት የለብኝ ያጣሁ ሰው ነኝና እና ያቺ እቅድ ግን በቃ ይዤ ማለት ነው።
ትልቅ ነገር ነው ያሰብከው።
እንዲያም እዚች ጋር በነጭ ወረቀት ጽፌ ላመጣት አስቤ ነበር።
አሃ ዛሬ?
አዎ፣ ግን አይ እስቲ ቁም ነገር ሲደረግ ነው የሚል እንትን ያዝኩኝ። ከዛች በኋላ ዩቱብ ፔፕ ጋርዲዮላ የምትል እዛች ሁኜ ከፈትኩ ማለት ነው።
እሺ።
አሁን ያቺ ፔፕ ጋርዲዮላ ዩቱብ የከፈትኳት ለእኔ አንድ ነገር ማድረጋት ድርጊት የለችም። እኔ የራሴ ዩቱብ አለችኝ፣ እሷ አሳድጋለሁ፣ ያቺም አሳድጋለሁ። እና በዛች የተገኘች ግን ለህፃናት ለአንድም ይሁን ለአንድ ህፃንም ይሁን ለሁለትም ህፃን በቻለችው ማለት ነው ለእነሱ እንድትሆን ዩቱብ ከፈትኩ።
ለልጆች በጣም
Wow።
ዩቱብ ከፈትኩ ማለት ነው። እና ሰውየው ካገኘሁት ግን እቺ ነገር ነው በቃ ሌላ ምንም የምፈልገው ነገር የለም።
አዎ።
እዚህ ሀገራችን ላይ መጥቶ ፔፕ ጋርዲዮላ ፋውንዴሽን የህፃናት ማሳደጊያ እና ትላልቅ ሰዎች ምናምን አሉ አይደል? ለነሱ እንዲሆን የምትል ያው ድጋሜ እዚህ መምጣቴም እቺ ነገር በቃ ሁሉም እንዲሰማ ማለት በየአቅማችን ባለን ቁርስ ዘለን ምሳ እራት ብንበላ ያቺ ቁርስ የዘለልናት ለነዛ ለህፃናቶች ብትሆን የሚል ሀሳብ አለኝ። ያው ህዝብ ይዘህ ነው እኔ እንትን ቢል ምንም ትርጉም ስለሌለው ነው።
አምላክ ያሳካልህ። ይሄ በጣም በጣም ትልቅ ነገር ነው።
ትልቅ ሀሳብ እኮ ነው ይሄ።
በነገራችን ላይ የተናገርከው ሀሳብ እኮ ነው እውን እኮ የሚሆነው እንጂ ሀሳብ ነው የሚቀድመው እኮ ሁሌ አይደለ?
አዎ ሀሳብ ነው። እኔ ያነሳሁትን ይሄ ነው ንድፌ ያወጣሁት በቃ።
ስለዚህ በጣም ትልቅ ሀሳብ ነው ያሰብከው። ፔፕ ጋርዲዮላም ጋር ይደርሳል ብለን እናስባለን። ከዛ በኋላ ደግሞ እውን ይሆናል፣ የዛ አካል ትሆናለህ። እማማ እንግዲህ ይህንን ትልቅ እንደ ክብሪት የተጫረ ነገር ነው የሰጡህ፣ ትልቅ ሀሳብ ነው የሰጡህ እና ተባረክ። አንተም ለቀናነት ለአመለካከት በጣም እናመሰግናለን። አትክልቴ።
አትክልቲ ቀልደኛ ነህ፣ በጣም ነው የምታዝናናው። ግን በዛውም ልክ ግን ቁም ነገረኛ ነህ። በጣም ቁም ነገረኛ ነው። አሁን ያሰብከው ሀሳብ ልክ ያሰብከው ነገር በቃ ወደ መሬት ወርዶ ትልቅ ነገር ሊሆን ይችላል እንዳለው ነው ዮናስ። ሁሉም ነገር ከሀሳብ ነው የሚጀመረው እና በጣም ቁም ነገረኛ ነህ።
እኔ ለእናንተ ይዤ ነው። ለእናንተ ይዤ።
እውነት እናመሰግናለን። በዚያውም ልክ ደግሞ ቀልደኛ ነህ እንዳለው ነው። የቅዳሜን ከሰዓት ቤተሰብ ነህ። ከዚህ በኋላም እንግዲህ ትመጣለህ ብለን እናስባለን።
ቤትህ ነው።
ይሄ ፋውንዴሽን የት ደረሰ እያለን እንጠይቀሃለን።
አዎ፣
እንድታገኘው እንመኛለን። በሙዚቃ ነው የምንሰናበተው።
በሙዚቃ።
እናንተ እኔ ለእናንተ ይዤ ቅድም ነግሬያችኋለሁ። ሁለቴ ተፈጥሬያለሁ ብያለሁ። እኔ አታክልቲ ለዚህ ደረጃ ደርሳለሁ የሚል እቺ ሱሜ ልትነሳ ነው ምን ልትል ነው የሚል ዓላማ አልነበረኝም። እኔ እዛን ጊዜ ሙተዋል ተብዬ ተጥዬ እንደ ማንም እንደ ቆዳ ልጠህ የምትጥለው እንደዛ ተጥዬ ከተጣልኩበት ወጥቼ እዚች ላይ መድረክ እናንተ ጋር ገብቼ ለህዝቡ በማድረሴ የልቤ መናገሬ እኔ ሁለት ጊዜ ስለተፈጠርኩ ለእግዚአብሔር አሁን ደግሜ ደጋግሜ አመሰግናለሁ። ለእናንተም አመሰግናለሁ። ለእናንተ ይዤ ደግሞ ምንም አልሆንም። ያቺ የተነሳችው ሀሳብም ደግሞ እንደምትሳካ ደግሞ እርግጠኛ ነኝ። እድሜ ለእናንተ እድሜ ይስጣችሁ። ንግግር አበዛሁ ዛሬ።
አይ ነገር ነው።
አላበዛም።
አይ ትልቅ ሀሳብ ስለሆነ አዎ አዎ አዎ።
አላበዛም። ትልቅ ሀሳብ ስለሆነ ነው፣ ውስጥ ያለ ነገር ስለሆነ ነው። አትክልቲ።
መልካም አትክልቲ፣ ሰርጎች ፕሮግራም ላይ እኛ ጋር ከቀረብክ በኋላ ትልልቅ ሰርጎች ላይ ተሳተፍክ።
በጣም።
አዎ፣ አንተ ራስህ በቃ celebrity ሆነሃል እኮ እዛ ቦታ ላይ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለእናንተ ይዤ እግዚአብሔር ይመስገን።
እንዴት ነበረ ገበያው ስራ?
ገበያው አሁን ከ3 ወደ 4፣ ከ4 ወደ 5 ምናምን እያለች እየወጣች ነው እና ከፍ እያለች ነው፣ ደረጃ እየጨመረች ነው።
ከፍ ከፍ እያለ ነው።
ተመስገን።
መልካም። ቅድም የስፔን ሚዲያን እየጠቀስክ ነበር አይደለ?
Spanish?
ስፔን ሚዲያ Spanish ላይ
Spanish፣ በ Spanish ቋንቋ
አዎ የሚደረገው፣ አዎ ቃለ መጠየቅ የሚደረገው አዎ።
ቃለ መጠይቅ ይደረግልሃል ወደፊት። እሺ። ስለዚህ የፔፕም ፔፕ ጋርዲዮላም ስፔናዊ ስለሆኑ ምናልባት በዛ ሚዲያ በኩል አይደለ ከእሳቸው ጋር የመገናኘት እድሉም ሰፊ ይሆናል ብዬ አስባለሁ።
ሊደርሳቸው ይችላል ብለህ
በቋንቋ በሀገሩ ስለሆነ።
ለዛም ይሆናል ምናልባት በዚህ ቋንቋ የተጠየቁት።
አዎ።
አይ ከዚህ ሚዲያ እሱ አይበልጥም። ይሄ በዛ እንትን ነው እና ያም የኛ ቋንቋችን የኛ ባህል ተወዳጅ ነውና ማንም የአውሮፓ መጥቶ ቋንቋችን ባህላችን የሚፈልግ ነው እንጂ እዛ ሄዶ እንደዚህ የሚል የለም።
እሺ።
ከዛ የበለጠ ይሄ ነው እና
በቃ
የኛ የመጣ ነው ተከትሎ ነው።
ለዚህ ተከትሎ እንደሚመጣ ደግሞ እርግጠኛ ነኝ።
አዎ
አዎ ተከትሎ ይመጣል።
አይ ዮናስ ምን ለማለት ነው የፈለገው፣ ራሳቸው ፔፕ ጋርዲዮላ ስፓኒሽኛ ቋንቋ ተናጋሪ ስለሆኑ እሳቸው እንዲሰሙት ታስቦ ነው ለማለት ፈልጎ ነው አይደለም?
ትክክል።
እኔ እንጃ እሱ እንዴት እንደሆነ አላወቅኩም። ግን እሳቸው እንግሊዘኛ ይችላሉ፣ እኔ ነኝ የማልችለው እንጂ። እና ለእሳቸው ተብሎ ሳይሆን የሚመስለኝ ሁሉ እንደ አልጀዚራ እንደ እንትኖቹ
አዎ
አሃ፣ ለእሳቸው ተብሎ ሳይሆን ሁሉም በራሱ ቋንቋ እንዲሰማው።
እንደ
እንዲያውቀው።
አዎ ለዛ ነው የሚመስለኝ እንጂ ለእሳቸው ተብሎ ለአንድ ግለሰብ አይመስለኝም።
አዎ
እና
ኣይኮነን ኣይኮነን። አይ ጥሩ ነው።
አትክልት።
አንዳንድ ጊዜ እንግዲህ የቱ ጋር ከፍ እንደምንል የቱ ጋር ዝቅታም እንዲያው ነው አይደለም? ልክ እንደ ከፍታ ሁሉ በህይወት ደግሞ ብዙ ዝቅታ አለ። የቱ ጋር እንደሆነ ነው የማናውቀውና ይሄ ለአንተ የህይወት መለወጥ መነሻ ከሆነ የቅዳሜ ከሰዓት ፕሮግራም እኛም እድለኞች ነን። በጣም ትልቅ አክብሮት አለን። ሀሳብ ይሳካልህ፣ ከፍ ብለህ እንድትታይ ነው የምንመኘው።
አሜን አሜን
ዓለም አቀፍ ሙዚቀኛ ማሲንቆን ይዘህ በዓለም አቀፍ ደረጃ ሀገርህን የምታስጠራ ሙዚቀኛ እንድትሆን እንመኝልሃለን።
አሜን። እውነት ነው ማለት እንድትለወጥ የሚል ቃል ያው በስም በገንዘብ ባልለወጥ በስም ተለውጫለሁ እና መቼ ተለወጥኳትን ስም ያው እስቲ
አዎ ሌላ ደግሞ ኢማን ይዛ ትምጣ አይደለ?
አዎ አሜን።
አዎ ኢማን ይዞ ይምጣ
አትክልቲ እንግዲህ እናመሰግናለን ስለመጣ፣ አክብረህን ስለመጣ በጣም እናመሰግናለን። አመስጋኝ ነህ፣ ቀልደኛ ነህ፣ ቁም ነገረኛም ሰው ነህ እና ከዚህም በላይ ይሁንልህ ነው የምንለው። እንግዲህ በመሰንቆ ነው የምንሰናበተው።
አይደለ? አለ ፔፔ ነው ዛሬ ለእሳቸው እስኪ ተጫወትላቸው።
አይ እሳቸውማ በጣም
በቃቸው።
ብዙ
በዛ፣ ለእሳቸው በዝቷል።
ሁሉም እንደዛ ነው የሚለው።
በቃ እና ለእሳቸው ሳይሆን በቃ ለእኛ እንጫወት እንጂ አዎ ለእሳቸው በዝቶባቸዋል።
ለእኛ ለራሳችን።
ግጥም ተሰጠ፣ ግን በእሳቸው ስም ተሰጥቷል። ግጥም ምናምን ተቀበል ላይ
አለ አለ ከሚገርምህ
እሺ
ከትግርኛ ወደ አማርኛ፣ ከአማርኛ ወደ እንግሊዘኛ።
እስቲ
አሁን ያቺ እንግሊዘኛ ደግሞ እንደምታውቋት አይጥና ድመት ነን፣ ግን ሳልወድ ያው እገባባታለሁ።
እሺ እሺ
እሺ።
አሁን ከዚህ ከታየሁ ማለት መመስገን ይሄ ብዬ ባመሰግን ምንም ትርጉም እስከሌለው ድረስ ይሄ ሰዓት መግደል ነው።
እሺ።
እኔ እናንተ ጋር እዚህ ደርሼ ከሄድኩ በሚዲያ ከታየ የሆነ ሁለት ነገሮች ሰርቻለሁ። አንድ ድራማ ለምን ታውከው ምናምን የምትሉኝ የነበራችሁ ትንሽ ገብቼበታለሁ፣ ደግሞ ተመልሻለሁ።
ፊልም መስራት ጀመርክ?
ትንሽ አይ እኔ ለጊዜው የምትሆን ብዬ ነው ገባሁ እንጂ ገንዘቡ ከተሻሻለ እገባለሁ፣ ምንም ችግር የለውም።
እሺ
እንደ ድሮ ከሆነ ገንዘብ ነው በገንዘብ የተጠላሁት እንጂ ሌላ አይደለም።
እሺ።
ማለት ገንዘብ ወደድኩ።
አዎ ግድ ነው ግድ ነው።
ብር ያለ ብር ያበረህ ነው የምትቀረው፣ ምን ዋጋ የለምና።
አዎ ግድ ነው ግድ ነው።
ያለ ብር በረ ነው የምትቀረው።
እዛም አንድ documentary ፈረንጆች ናቸው፣ እሷም ሰርቻለሁ።
ኧረ
አዎ ትንሽ የአንድ ሰዓት ወይም የግማሽ ሰዓት ሰርቻለሁኝ።
ከማሲንቆ ጋር።
አዎ ያው ሰርግም መጥቷል፣ አሁን መጥቷል።
እሺ
እየጨመረ ነው።
አዎ መጥቷል በጣም።
እሺ
በቃ
እና አሁን ዝዋይ ዱባይ ሲሉኝ አይ ዝዋይ ይሻለኛል እላቸዋለሁ። የሆነ ባለፈው ወደ ዱባይ ና ምናምን አሉኝ night club
እሺ
ተነጋገረን ዋጋዋ እንዴ
እሺ
ከዱባይ ዝዋይ ግን
ዱባይ የሚያህል እንዴት አድርጌ በእንደዚህ አይ እንደዚህ ነው የሚከፈላቸው እና ሽልማት አለው ምን አለው አሉኝ።
እሺ
የምን ሽልማት? ሽልማት ገና ሰማይ ያለ ደመና ነው።
እሺ
ልሸለም አልሸለም ከዚህ ይሸለማሉ ብዬ መሄድ አልችልም። እና በወር ደሞዜ ይሄ የሚያህል የምትከፍልኝ ከሆነ ምናምን አይ የምትከፈል ይህች ናት። አይ ወደ ዱባይ ከመሄድ ወደ ዝዋይ ሄጄ ሽንኩርትና ቲማቲም ባፈራ ይሻለኛል ምናምን ብያቸው ተለያየንና ያው እዛ ሆኖ ነው ያዩኝ። By the way እዛ እዚህ ቃለ መጠይቅ ሲደረግልኝ ዱባይ ላይ ሆኖ አይቶኝ
እሺ አሃ አሃ ዱባይ መጥቶ አ
ሆነዋ
ይምጣ እዚህ ስራ night club ምናምን ይምጣና እዚህ መጥቶ ተዝናንቶ ሄድ እንኳን እንዳይሉ ይምጣና እዚህ night club ስራ ምናምን ብሎ እንትን አለኝና ያው አሁን
አ አ
ከዱባይ ዝዋይ ግን ትንሽ ይሻላል።
ወደ ዝዋይ ይሻላል። የጠሩልኝ ገንዘብ ዋጋ የላት እንደ ሽንኩርት
እንዴ ዝዋይ ስንት ነገር አለ።
ስለዚህ حبيبي come to ዱባይ የሚለው አልተሳካም።
አለ፣ ቲማቲም አለ፣ ስንት አለ። ኧረ የእሱ ከፔፕ ለመገናኘት ሌላ ነው።
ይቀጥላል ግን
ያቺ የስራ ናት፣ night club እንድትሰራ ነው እኮ እኔ አይቀርም።
የስራዋ የስራዋ እንጂ ዱባይ መሄድ አይቀርም።
ከሰውየው ጋር እንገናኛለን።
ጎሽ
ከሰውየው ጋር ይገናኛሉ።
ያው ሁሉ ሰው እየወተወተ ነው።
አዎ አዎ
አሁን ከዱባይ ወደ ዝዋይ እንመለስና በቃ እቺ ተቀበሏንና አዎ
እንቀበልና አዎ እንሰነባበት።
የንዬ የንዬ ትላለች እናቱ፣ የንዬ የንዬ ትላለች እናቱ፣ በወርቅ የተመታ ይመስላል ደረቱ።
አሳይ ሳይ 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 ሳይ
አቤት ቁም ነገር አቤት አንደበቱ፣ አቤት ቁም ነገር አቤት አንደበቱ። የንዬ የንዬ ትላለች እናቱ፣ ጽግዬ ጽግዬ በአማርኛ ውሃ በትግርኛ ማይ፣ በአማርኛ ውሃ በትግርኛ ማይ፣ ጽግዬን ያገኘ መንግስተ ሰማይ። እዛው በዛው ናት።
እጅግ በጣም ነው የምናመሰግንህ በእውነት እግዚአብሔር ያክብርልን፣ እግዚአብሔር ያክብርልን።
አመሰግናችኋለሁ።
ዛሬ እንግዲህ በቅዳሜን ከሰዓት አትክልቲን በድጋሚ ጋበዝ ነው። ብዙ ነገሮችን ተጨዋወትን። ቆንጆ ጊዜ ነው የሰጠህን። ከእሱ ጋር ያደረግነው ቆይታ ይሄንን ይመስላል። ሌሎች የቅዳሜን ከሰዓት ዝግጅቶቻችን ይቀጥላሉ።
አብራችን ቆዩ። Wow!